ሰበር ዜና! በዓለማችን ታይቶና ተሰምቶ የማይታወቀው በአርጀንቲና ከተማ ወንዛ ወንዙ ሁሉ በደም ጎርፍ እንዴት ተጥለቀለቀ ሚዲያዎች ይናገራሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾች እንዲሁም ቤተሰቦቼ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ ብቅ ብያለሁ ማለት ነው። የዛሬው ቪዲዮ እንግዲህ ሚዲያውን ያነጋገረውና ዓለምን እያስደነቀ ያለው የአርጀንቲና የውሃው ጎርፍ ወደ ደም ምስል ተቀይሮ እንደምታዩት እንግዲህ በጣም በሚገርምና በሚያስደንቅ ሁኔታ እየታየ ነው ያለው ማለት ነው። ሱብሃነላህ፣ ይሄ ሁሉ ነገር የአላህ ስራ እንደሆነ መዘንጋት የለብንም ማለት ነው። ሁሉም በአላህ እጅና በአላህ ቀድር እንዳለ ማወቅ አለብን ማለት ነው። እንግዲህ ውሃ የመሰለውን ጎርፍ ወደ ደም ቀይሮ ከለሩን በቀይ ሆኗል ማለት ነው። እኔ ይሄንን እንጃ እንዴት እንደሆነ እኔ ራሱ ማመን አቅቶኛል ማለት ነው። እውነት እውነት የውሃው ጎርፍ ነው እንደዚህ ደም የመሰለው ወይስ በቃ ደም ፈሶ ነው የሚል ጥርጣሬ በውስጤ አድሯል ማለት ነው። እና በጣም አንዳንድ ሚዲያዎች ላይ እንደምታዩት በጣም ብዙ የዓለም ሕዝቦችን እያስደነቀ ያለው እንግዲህ የአርጀንቲና የደም ጎርፍ በጣም ብዙዎችን ልብ ስቧል እየተባለ ነው። እንግዲህ አላህ ምንም ለማድረግ እንደማይሳነውና ሁሉም የአላህ ቀድር ከባድ እንደሆነ ልናቅ ይገባል ማለት ነው። እንደዚህ አይነት ነገር ከአሁን በፊት ታይቶ ተሰምቶም አይታወቅም ማለት ነው። ይሄ የመጀመሪያ ይመስለኛል። እንግዲህ የደም ጎርፍ መስሎ በመሬት ላይ ሲሄድ እንግዲህ ትክክለኛ ይሄ ውሃ ነው ወይም ውሃው ወደ ደምነት ተቀይሮ ነው ለማለት በጣም ይከብዳል ማለት ነው። አላህ ሱብሓነሁ ወተዓላ እንግዲህ እሱ ምንም የሚቸግረው ነገር ማለት የለም። ሁሉም ነገር ማድረግ ይችላል። ሁሉም ነገር በእጁ ነው። ሁሉም ነገር በቃ በሱ ፈቃድ ነውና እንግዲህ በአርጀንቲና የሚገኘውን ባህር ወደ ቀይነት ቀይሮ እንደምታዩት ብዙዎችን ሚዲያ ላይ በጣም በሚገርም ሁኔታ እውነት ነው ብሎ ለማመን እስከሚያቅት ድረስ እየታየ ያለው ነገር በጣም ከባድ ነው ማለት ነው። እና ወቅታችን ምን ላይ ነው የደረስነው? ምን ላይ ነው ያለነው? ይህንን እያየን ምን እንማራለን? ምን ያስተምረናል? አሁን ይሄ ነገር እኔ ይህንን ሳይ በጣም ውስጤ ተረብሿል ማለት ነው። በቃ ዓለምን ያጥለቀለቃት፣ ዓለምን ወደ ደምነት የቀየራት ነው የመሰለኝና ይሄ የወንዙ የውሃው ሁኔታ ነው ብዬ ለማመን በጣም ከብዶኛል ማለት ነው። እና ተትንሹ ነገር ብዙ የሆነ ልንማርበት ይገባል ማለት ነው። አላህ ምንም ከማድረግ ወደኋላ አይልም ማለት ነው። ያው አንዳንድ ጊዜና ጥሩ ነገርም ስንሰራ ጥሩ ነገር ይሰጠናል፣ መጥፎ ነገርም እንግዲህ ሲሰራ ያው በዛው ልክ ነው ማለት ነው። እና ሁላችንም እስኪ ወደ ቀልባችን እንመለስ። ለምንድነው እንደዛ እምላችሁ? አላህ ምንም ማድረግ አይሳነውም ማለት ነው። በደቂቃዎች ሁሉንም ነገር ማድረግ ይቻላል። እና ይህንን ነገር የውሃን color ወደ ደም color ቀይሮ እንደዚህ ያመጣበት ተአምር እንግዲህ ሁሉም የአላህ ፈቃድ ነው። ሰው አይደለም ይሄንን ነገር እንትን የሚለው ማለት ነው። እና አንዳንዱም ይደነቅበታል፣ አንዳንዱም ደግሞ በቃ ውስጡ የፍራቻ ስሜት ይሰማል ማለት ነው። በቃ ይሄንን ሳወራ እኔ ምንድነው ያሉኝ? በቃ ሱብሃነላህ አለማችን ወይም ይቺ ዓለም በዚህ አይነት መልኩ ልትጠፋ ነው ማለት ነው እንደዚህ የሆነው እስከሚባል ድረስ ማለት ነው። ይሄ ወንዝ እንደዚህ በደም ሞልቶ ይሄ ውሃ ነው ማለት በጣም ይከብዳል ማለት ነው። እኔ እንጃ ሱብሃነላህ በጣም ነው የገረመኝና ያስጨነቀኝ ማለት ነው። እኔ ሳየው ሚዲያም ላይ በጣም ገርሞኛል ማለት ነው። ይህንን ውሃ ነው ብሎ ለማመን በጣም ከባድ ነው። በጣም ለማመን ያቅታል ማለት ነው። ለምን ስታዩት ውሃ ነው ብላችሁ አታስቡም። በቃ ደም የፈሰሰ የሆነ ነገር ታርዶ በዛ የሄደ ነው እንጂ የሚመስለው ቀጥታ ውሃው ወደዚህ color ተቀይሮ ነው ለማለት በጣም ከባድ ነው። ብቻ እስኪ አላህ ይሁነን እንደው አላህ መጥፎ ነገር አያሳየን። እንደዚህ አይነት color ስታዩ መቼም ውስጣችሁ የሆነ ስቅቅ ይላቸዋል፣ የሆነ ነገር ይከብዳቸዋል ብዬ ነው የማስበው ማለት ነው። ለምን እንደዚህ ሲታይ የደም color ያን ያህል ያስደስታል ብዬ አልልም። እኔ ብዙ አያስደስተኝም። እንግዲህ የሌሎቹን ሀሳብ አላቅም። እኔ በጣም ውስጤ ተጨናንቋል ማለት ነው። ለምን በቃ አላህ ምን ሊያመጣብን ነው? የአላህ ታምር ምን ሊያሳየን ነው ወደፊት ብዬ በጣም ውስጤ እንትን ብሏል። ብቻ አላህ ይጠብቀን። ጥሩ ጥሩ ነገር አላህ ያሳየን ማለት ነው። የምንሰራውንም ጥሩ ነገር ያርግልን። አንዳንድ ጊዜ ከስራችንም አኳያ በአካባቢያችን ያለው ነገር የሚፈጠረው ነገር ትንሽ ይከብዳል ማለት ነው። እንግዲህ አሜሪካ ላይ አይታችኋል ባለፈው እሳት ሲለቅባትና አላህ ስብሃነ ወተዓላ እሱ ምንም የሚቸግረው ነገር የለም። በእሳት ሲያቃጥላት ሲያነዳት ቆይቷል ማለት ነው። የመሬት መንቀጥቀጥ በአዲስ አበባም በአፋር ክልል ምናምን ሲካሄድ ነበረ። ይህ ሁሉ ያው የሰው ስራ ነው ብዬ ነው የማስበው ማለት ነው። መቼም አንድ ሰው ጥሩ ከሰራ ያው ወደ ጥሩ ነገር ነው የሚሄደው። መጥፎ ነገርም ከሰራ ቢውልም ቢያድርም ነገ ጠዋት በእሱ ላይ ደግሞ የሆነ መጥፎ ነገር ይፈጠራል ማለት ነው። እና አላህ ሁሉንም ተመልካች ነው። ሁሉንም ያው እሱ እንደፈቀደው የሻውን ሰሪ ነውና አላህ ይጠብቀን። ይህንን ነገር አላህ ፈረጃውን ያቅርብልን። እንደዚህ አይነቱን ነገር እኔ ይሄ ተአምር ነው ወይም ይሄ ይደነቃል ወይም ይሄን ደስ ይላል ብዬ አላስብም በራሴ ማለት ነው። በጣም ያስፈራል፣ የሚያስፈራ ነገር ነው ብዬ የማስበውና አገራችንን ሁሉንም እንደው በላውን ሁሉ አላህ ያብርደው፣ በላው ተብሪድ ይሁን፣ ሁሉንም ነገር ሰላም ሰላሙ ኸይር ኸይሩን ያሳየን ነው የምለውና ይሄ ለእኔ ጥሩ ነው ብዬ አልታየኝም። ግን የሌላ ሀገራት ይህንን እንደ ድንቃ ድንቅ ነገርና እንደ ጥሩ ነገር ወስደው ሊያዩት ይችላሉ። እንግዲህ ሊያስደንቃቸው ይችላል። እኔ ግን ይሄን አላስደነቀኝም ከራሴ አስተያየት ማለት ነው።